የሐሳብ ነጻነት በመገናኛ ብዙሃን አዋጅ መነጽር። በኢትዮጵያ የፖለቲካ ለውጥ በመጣባቸው የታሪክ ምዕራፎች ወቅት የሚዲያ ነጻነትም ሆነ የሐሳብ ገበያ ሰፋ ብሎ የመታየቱ አጋጣሚ በተደጋጋሚ ይጠቀሳል። አንጋፋው የጋዜጠኝነት መምህር አቶ ማዕረጉ በዛብህ በአንድ ወቅት ባቀረቡት የሚዲያ ምህዳር የመስፋትና የመጥበብ ታሪክ ቅደም ተከተልን የሚያትት ጥናት ላይ የንጉሱ ዘመን ተገርስሶ ደርግ ወደ ስልጣን ለመውጣት የተንደረደረበት ዘመንን የሐሳብ ገበያ ሰፍቶ የታየበት ወቅት ነበር ይሉታል። በአብዮተኞችና በለውጥ ናፋቂዎች ብዙ የሚጻፍበትና ምሁራዊ ክርክሮች በየጋዜጦቹ ይደረግበት የነበረው ያ ስልጣን ከዘውዳዊ ስርዓት እጅ ወጥቶ ወደ ጊዜያዊ ወታደራዊ አስተዳደር የተሸጋገረበት ዘመን ቦግ ብሎ የጠፋ የሚዲያ ነጻነት ብቅ ያለበት እንደነበር አቶ ማዕረጉ ይገልጻሉ። ይህ ግን ብዙም ሳይቀጥል ደርግ ወደ አምባገነንነት ሲሻገርና ስልጣን በፍጹም የበላይነት መጠቅለል ሲጀምር ከሰመ ይሉታል። ከዚያ ወዲህም ቢሆን ደርግ ወድቆ ኢህአዴግ ወደ ቦታው ሲመጣ የሐሳብ ገበያ ከእስር የተፈታ መሰለ ይላሉ። የሚዲያ ነጻነትን ያረጋገጠ የፕሬስ አዋጅ በወቅቱ መታወጁና የግል ሚዲያ ማቋቋም መፈቀዱ የፕሬስ ውጤቶች እንዲበራከቱ ማድረጉንም ያመለክታሉ። ይሁን እንጂ መረን የወጣና ፈር የለቀቀ አበቃቀልና እድገትን ነው የግል ሚዲያው ዘርፍ የተከተለው በሚል በየጊዜው አዳዲስ የሕግና አሰራር ማሻሻያዎችን መንግስት መውሰድ ጀመረ። እስከ 1997 ዓ.ም ምርጫ ድረስ በነበረው ወቅት የሚዲያው ዘርፍ በሰፊው ወለል ብሎ ከተከፈተ የሐሳብ ገበያ ተጠቃሚ ነበር ቢባልም እንኳን የወቅቱ መንግስት ኢህአዴግ እንደሚለው ከሆነ ግን የግል ፕሬሱ ፍጹም ነፃ በመውጣቱ ራሱን በራሱ ወደ ማጥፋት ድርጊት ውስጥ የገባበት ዘመንም ነበር በሚል ሲጠቀስ ይሰማል። ከ1997 ዓ.ም ምርጫ ማግስት ግን የሚዲያ ነጻነት ጉዳይ የተለየ አቅጣጫ መያዙን ነው አቶ ማዕረጉ በጥናታቸው የሚገልጹት። የሐሳብ ገበያ ምህዳሩ በተለያዩ አፋኝ ህጎች እንዲጠብ መደረጉንም በመጥቀስ መንግስት ከ1997 በኋላ የተከተለው የሐሳብ ነጻነትም ሆነ የሚዲያ ምህዳሩን ፍጹም የማጥበብ ፖሊሲ በበርካታ ምሁራን፣ በበርካታ ጥናቶችና በበርካታ የመብት ተሟጋች ቡድኖች ብዙ አይነት ፍረጃና ብይን ሲሰጠው የቆየ ጉዳይ ነው። አፋኝ የሆኑ አዳዲስ የፕሬስ አዋጅ፣ የሲቪክ ማህበራት ድርጅቶች አዋጅ ከማውጣት በዘለለ የጸረ ሽብር ህጉ በዘርፉ ላይ ከባድ አደጋን መጋረጡም ይነገራል። መንግስት ህጎችና አሰራሮችን እንደ ማጥቂያ መሳሪያነት በመጠቀም ነፃ ሚዲያዎችን መዝጋትና ማዳከምን ስራው አድርጎታል በሚል ብዙ ሲወቀስም ቆይቷል። በጊዜው መንግስት የሐሳብ ነጻነትን መክፈትና ማረጋገጥ ቀርቶ መሰረታዊ የዜጎች ሰብአዊ መብቶችንም ይደፈጥጣል የሚለው ክስ ጎልቶ ይሰማ ነበር። በአጠቃላይ በአገሪቱ ፍጹም አምባገነናዊና የአፈና ስርዓት መገንባቱ ሲነሳ ነው የቆየው። ኢህአዴግ በስተመጨረሻ ግን በህዝብ አመፅ ስልጣኑን ለመልቀቅ ተገዷል። በኢህአዴግ ቦታ የተተካውና የለውጡ አመራር ሲባል የቆየው አዲሱ መንግስትም ይህንን እንደሚቀይር ቃል ሲገባ ታየ። ከኢህአዴግ ወደ ብልጽግና አስተዳደር አገሪቱ በተሸጋገረችበት በዚያ የለውጥ ሰሞን የሚዲያውን ምህዳርም ሆነ የሐሳብ ነጻነትን የሚያሰፉ ብዙ ቃሎች ሲገቡ ይታይ ነበር። በወቅቱ ይገቡ የነበሩ ቃሎች የጸረ ሽብር አዋጅን ጨምሮ የፕሬስና የሲቪክ ማህበራት አዋጆች እንደሚሻሻሉ የሚጠቁሙ ነበሩ። አፋኝ የሆኑ ህጎች ላይ ማሻሻያ እናደርጋለን የሚለው የመንግስት ቃል ለሚዲያ ምህዳሩም ሆነ ለሐሳብ ገበያው መስፋት ትልቅ ሚና ይኖረዋል ተብሎ ከፍተኛ ተስፋ አሳድሮም ነበር። ይሁን እንጂ ለውጡ ከመጣ ገና በስድስተኛ ዓመቱ የሐሳብ ነጻነትን የሚጋፋ፣ የሲቪክና የሚዲያ ምህዳሩን የሚያጠብ አዳዲስ አሰራሮችና አዋጆችን መንግስት ይዞ መምጣቱ ከፍተኛ ክርክር እያስነሳ በዚህ ወቅት ይገኛል። በ2011 ዓ.ም ተረቆ የጸደቀው የመገናኛ ብዙሃን አዋጅ በኢህአዴግ ዘመን ብዙ አቤቱታ ሲቀርብበት የቆየውን የሚዲያ ምህዳርና የሐሳብ ነጻነትን የተመለከተውን አቤቱታና ብሶት እንደሚፈታ ታምኖበት ነበር። በሂደት ይህንን አዋጅ ለማስፈጸም የሚታወጁ ህጎችና አሰራሮች ግን ዘርፉን እንዲያውም ወደኋላ የሚጎትቱ እየሆኑ ነው ተብሎ ከፍተኛ ቅሬታን ፈጥሯል። በቅርቡ የቀረበው የመገናኛ ብዙሃን አዋጅ ቁጥር 1238/2013 ማሻሻያ ረቂቅ አዋጅ ደግሞ ከሁሉም በጎላ ሁኔታ ከባድ ውዝግብ አስነስቷል። የመገናኛ ብዙሃን ስልጣን ወሰንን በእጅጉ እንዲያሰፋ ተደርጎ የተረቀቀ ነው የተባለው ማሻሻያ አዋጁ የባለስልጣኑ ተቆጣጣሪ ቦርድን የማቋቋም ሂደትም በተመለከተ በርካቶችን አላግባብ ያወዛገበ ጉዳይ ሆኗል። ከሁሉ በላይ ደግሞ መንግስት በቅርቡ ሶስት የሲቪክ ማህበራትን ማገዱ እንዲሁ የሲቪክ ምህዳሩ ወዴት እያመራ ነው የሚል ጥያቄም ፈጥሯል። በየጊዜው ማስጠንቀቂያ የሚወጣባቸው መገናኛ ብዙሃንና የሲቪክ ማህበራት ቁጥር ከመበራከቱ በተጨማሪ ጋዜጠኞችና የሚዲያ ባለሙያዎች ስራቸውን እየተዉ መሰደዳቸው በሂደት ወደ ሲቪክ ማህበራት መንደርደርም መሸጋገሩ ጥያቄ እያስነሳ ነው። በርካታ የመብት ተሟጋች ቡድኖችና ተቆርቋሪዎች የሐሳብ ገበያው እየጠበበ ነው፣ የሚዲያ ምህዳሩም ወደ ቀደሙ ሁኔታዎች እየተመለሰ ነው የሚል ስሞታን እያቀረቡ ይገኛል። በለውጡ ማግስት በዘርፉ የፈነጠቀው ተስፋ እየጠወለገ ወደ አስጊ መንገድ እየተጓዘ ነው የሚል ሙግትም ከተለያዩ አቅጣጫዎች እየተሰማ ነው። ይህ ከምን የመነጨ ነው ለሚለው ማብራሪያ የሰጠው የሕግ ባለሙያውና ጋዜጠኛው አቶ ሰለሞን ጎሹ የማሻሻያ አዋጁ የፈጠረው ግርታና ውዝግብ ዋና ማጠንጠኛ መሆኑን ጠቁሟል። በለውጡ ማግስት የሕግ ማዕቀፎችን ሪፎርም የማድረጉ ተነሳሽነት የትም አገር ባልታየ ሁኔታ ከራሱ ከመንግስት እንደመነጨ ይናገራል። ይህንን ተከትሎም በበጎ ፈቃድ በርካታ ሕግ አዋቂዎች በተሳተፉበት ሁኔታ ብዙ አፋኝና ጎታች የሚባሉ ሕጎችን የማሻሻል ስራ ሲሰራ መቆየቱንም ይጠቅሳል። አሁን እየተሰራበት ያለው የብዙ አገሮች ልምድና ምርጥ አሰራርን የቀመረ አዋጅ በዚህ መንገድ ተረቆ ወደ ተግባር መገባቱንም ያስታውሳል። ነገር ግን ይህ ከሆነ ከጥቂት ዓመት በኋላ አዋጁ ፈጥሮ የቆየውን አዲስ ዕድልና በጎ ለውጥ በሚቀለብስ መንገድ አሁን የሕግ ማሻሻያ በሚል አደናቃፊ የማሻሻያ ሐሳቦች መቅረባቸውን ይናገራል። ማሻሻያው ሰሞኑን በተወካዮች ምክር ቤት ውይይት ሲደረግበት እንደታየውም አወዛጋቢ ጭብጦችን ይዞ የቀረበ ነው። ከዚህ ቀደም በአዋጁ በህብረተሰቡ ጥቆማ የሚዲያ ተቋማት ተቆጣጣሪ ቦርዱ አመራሮች ይመረጣሉ ተብሎ ተቀምጦ ነበር። አሁን ግን በቀጥታ በጠቅላይ ሚኒስትሩ አቅራቢነት የቦርዱም ሆነ የሚዲያ ተቆጣጣሪ አካላት አመራሮች እንዲመረጡ የሚል ማሻሻያ ነው የቀረበው። ከዚህ ቀደም በአዋጁ የፖለቲካ ፓርቲ አባል የሆኑ ሰዎች የቦርዱ ተቆጣጣሪ አባል መሆን አይችሉም ተብሎ ነበር። አሁን ግን ይህ እንዲቀር ተብሏል። የተቆጣጣሪ ቦርዱ ስልጣን ተብለው የተቀመጡ ነገሮች አሁን ወደ ባለስልጣኑ እንዲዛወሩ የሚያደርጉ ማሻሻያዎችም ቀርበዋል። የባለስልጣኑ የስራ ኃላፊዎች በውይይት መድረኩ ተቋሙ ባለስልጣን ቢባልም ስልጣን ያነሰው ስለመሆኑ ተከራክረዋል። ስልጣን አንሶናል ይጨመርልን ነው ነገሩ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ፣ በህዝብ እንባ ጠባቂ ተቋም፣ የሲቪክ ማህበራት፣ የሚዲያ ተቋማትና ሌሎች ይመለከተናል የሚሉ አካላት በፓርላማው ቀርበው ድምፃቸውን ማሰማታቸው ትልቅ ነገር ነው። የህግ ማሻሻያው የሚዲያ አዋጁ አምጥቶታል ተብሎ የሚገመተውን የምህዳር መስፋት መልሶ የሚያጠብ እንደሆነ ከየአቅጣጫው ስጋታቸውን አሰምተዋል። ይህ ደግሞ ተገቢ ነው በማለት ነው አቶ ሰለሞን ሰፊ ገለጻን ያደረገው። የሚዲያ ምህዳሩን የተመለከቱ ህጎች በትንሹ ከ30 በላይ በሆኑ አዋጆች ውስጥ ከሌሎች ህጎች ጋር ተሰባጥረው እንደተቀመጡ የሚያወሳው አቶ ሰለሞን ይህንን ሁሉ በአንድ ያሰባሰበ ጥራት ያለው የህግ ማዕቀፍ ለማዘጋጀት ብዙ ልፋት ጠይቆ እንደነበር ይጠቁማል። ከመረጃ ነጻነት አዋጅ፣ ከዲጂታል ኢንፎርሜሽን ቴክኖሎጂ አዋጅ፣ የማስታወቂያ አዋጅ፣ ከሰብአዊ መብት፣ ከምርጫ፣ ከሽብር አዋጅና ከሌሎችም ህጎች ጋር የተያያዙ ጥያቄዎችን መልስ ለመስጠት ለ3 ዓመታት ከ130 በላይ የህግ አዋቂዎች ተሳትፈውበት በርካታ የማሻሻያ ስራዎች መከናወናቸውን አቶ ሰለሞን ያስታውሳል። አሁን ያለው የመገናኛ ብዙሃን አዋጅም በዚህ መሰሉ መንገድ ተዘጋጅቶ ራሱ መንግስት ጭምር ያዋጣል ብሎ ተቀብሎት ነው ህግ የሆነው። በአተገባበር ሂደት ግን ህጉ ከሀገሪቱ ተጨባጭ ሁኔታ ጋር አይሄድም ተባለ። ህግ ከተጨባጭ ሁኔታ ጋር አይሄድም በሚል ብቻ ሳይሆን ለህጉ መተግበር የሚያመች ሁኔታ ፈጥረናል ወይ በሚል መንገድም መታየት አለበት። የአቅም ግንባታ ስራ መስራትና ህጉ የሚያስቀምጠው ደረጃ መድረስም አስፈላጊ ነው። ህግ ከነባራዊ ሁኔታ ጋር አልሄዳለኝ በሚል ብቻ አይቀየርም። ለምን ማሻሻያው ተደረገ የሚለውን ራሱ መንግስት ነው የሚያውቀው። ነገር ግን መጀመሪያ ያዋጣል፣ ይበጃል ተብሎ እንደተገባበት ማስታወስ ጠቃሚ ነው። ማሻሻያው ሲቀርብ ተጨባጭ ሁኔታ እየተባሉ የቀረቡ ጉዳዮች በአብዛኛው ከጸጥታ ጋር የተያያዙ ናቸው። ይሁን እንጂ ማሻሻያው በዋናነት ከመገናኛ ብዙሃን አዋጅ ጋር ተያይዞ ይቅረብ እንጂ በዚህ አያያዝ በሌሎች ህጎችም በየተራ የማይመጣበት ሁኔታ አይታየኝም በማለት ነው አቶ ሰለሞን ጎሹ ማብራሪያውን ያጠቃለለው። ሌላኛው አስተያየት ሰጪ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ሲሆኑ የነገሩ ጥንስስ የጀመረው በኢትዮጵያ ግጭቶች እየተበራከቱ ከመጡበት ጊዜ ጀምሮ እንደሆነ ይገልጻሉ። በትግራይ ጦርነት ከተጀመረ ጊዜ ወዲህ በሚዲያው ወይም በሐሳብ ገበያው ትርክትን በበላይነት የመቆጣጠሩ ጥያቄ ሲያከራክር መቆየቱን ያነሳሉ። ከሉዓላዊነት፣ ከአገር ጥቅም እንዲሁም ከብሔራዊ ደህንነት ማስጠበቅ ጋር በተያያዘ በርካታ ጋዜጠኞችና ሚዲያዎች ብቻ ሳይሆኑ የሲቪክ ማህበራትም ጫና ያጋጥማቸው የጀመረው ከጦርነቱ ወዲህ ነው። ብዙ ጋዜጠኞች የመታሰር፣ ታፍኖ የመሰወርና ሌላም ዕጣ ገጥሟቸዋል። የኢትዮጵያ የሚዲያ ምህዳር ከፖለቲካ ለውጡ ወዲህ መከፈት ጀመረ ተብሎ ብዙ ሲደነቅ ቆይቷል። በዘርፉ የተፈጠረው ለውጥ በዓለም ደረጃ ሲወደስም ነበር። ይሁን እንጂ ግጭቶች መበርከት ሲጀምሩ መንግስት ግጭቶቹ እንዳይፈጠሩ ያደረገውን ጥረትም ሆነ ግጭቶቹን ለመፍታት የተከተለው መንገድ መተቸት ሲጀምር የሚዲያ ምህዳሩ ሰፍቶ እንዲቀጥል መፍቀድ አደገኛ ነው ወደሚል ድምዳሜ ባለስልጣናቱን ሳይከት አይቀርም። በአጠቃላይ የፖለቲካ አውዱ ጤና ማጣት ከጀመረ ጊዜ ወዲህ ነው የሲቪክም ሆነ የሚዲያ ምህዳሩ የመጥበብ አዝማሚያ የጀመረው በማለት ነው አቶ ያሬድ ያብራሩት። በለውጡ ወቅት ጠቅላይ ሚኒስትር አብይ አህመድ የሚዲያም ሆነ የሲቪክ ምህዳሩ ደግሞ ወደ መጥበብ ችግር እንደማይገባ ቃል ገብቶ ነበር። በቀድሞ መንግስት ጋዜጠኞችንም ሆነ የመብት ተሟጋቾችን በጸረ ሽብር አዋጁና በሌሎችም ሕጎች አሳቦ ማሳደዱና ማዋከቡ ራሱ መንግስትን እንደ አሸባሪ እንዲታይ የሚያደርግ ነው በማለት ጭምር ለሐሳብ ገበያው ነጻነት መከበር ትልቅ ተስፋ የፈጠረ ቃል ተገብቶ እንደነበርም ያስታውሳሉ። የለውጡ ዘመን የፖለቲካ ጫጉላ ካለፈ በኋላ ግን ነገሮች ቀስ በቀስ ወደ መጥበብ መግባታቸውን አቶ ያሬድ ኃይለማርያም ያክላሉ። ከዚህ በመነሳትም አሁን በሽብርተኝነት ወንጀል ጭምር ግጭት በማነሳሳት፣ ጥላቻ በመቀስቀስና በሌላም እየተባለ የሚዲያ ባለሙያዎች እየተከሰሱ ነው። ይህ ጠቅላይ ሚኒስትሩ በሽብር ሰበብ የተወነጀሉና የታሰሩ ሳይሆኑ እኛንን አሸባሪዎቹ ሲሉ ከገለጹት ከቀደመው ስርዓት ሕግን በማጥቂያ መሳሪያነት ከመጠቀም አሰራር ጋር የሚመሳሰል ነው። የሐሳብ ገበያውም ሆነ የሚዲያ ምህዳሩ በአጭር ጊዜ ውስጥ ወደ ቀደመው ሁኔታ እየተመለሰ መሄዱን አመላካች ነውም ብለዋል። መንግስት ግን ይህንን የሚዲያ ምህዳር ጠቧል፣ የሐሳብ ገበያው አደጋ ላይ ወድቋል የሚለውን ስጋት ሲጋራው አይታይም። የብልጽግና ፓርቲ አምስተኛ ዓመት ምስረታን በማስመልከት ሰፊ መግለጫ ያወጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የመገናኛ ብዙሃን ሰፍቶ ከሞላው የሚዲያና የሐሳብ ምህዳር ተጠቃሚ ሆነዋል ብለዋል። ለውጡ የሚዲያ ነጻነት እንዲከበርና ሚዲያዎችም በሕግ የሚመሩ የብዝሃ ሐሳቦች ማስተናገጃ መድረክ እንዲሆኑ ማድረጉን ነው የገለጹት።